ጂጂ ጋር ከመገናኘት በፊት አግኝቶ ካደለ እዚህ ማለት ነው አባቴ እያለ ነው። ሂድና አግኘው። ይሄንን ነው እኔ የምፈልገው። እናንተ ለምን በክፋት አያችሁ? በክፋት ከሆነ ማለት ነው ይሄንን ካላረክ ደግሞ እኔ አልፋታም። ልጅህን አቅፈክ ምን ብለህ ትምህርት ቤት ስታደርሰው ምን ስትለው ማየት እፈልጋለሁ። አለቀ። መራዊት።
እኔ ምንም አንተ ከጂጂ ጋር ተጣልተሃል። አዎ ልክ ነው። እኔ ግን ጂጂን ወዳታለሁ። እኔ ደግሞ የምወድባት የራሴ የሆነ መንገድ አለኝ። ገባህ አይደል? በዚህ አንተ ልትናደድ አይገባህም።
ያው እንግዲህ ልጅቷ ተፈላጊ ነበረች ፋሲካ ምናምን ተብሎ ትደውልላለች። ለዚህ ማለት ነው አይ ምናምን ካልክ እንሄዳለን እስከ ጥግ፣ ማን እንደሚያሸንፍ እናያለን። ምን አገባኝ፣ አይመለከተኝም። የሚመለከተኝ ነገር የለም። ብትፈልግ የልጅህን ሚስት ይቅርታ ትላለህ፣ በአደባባይ ማለት ነው። ይቅርታ ትላለህ። ልጅህን ጀርመን ላይ ኦቲህን ማለት ነው ሄደ ታሳየናለህ። በቃ አለቀ። ሄደ ታቅፋለህ፣ ምን ትላለህ ምናምን። ከዛ ቪዲዮም ሆነ በ live ም ሆነ ታሳያለህ። አለቀ። ሌላ ምንም የምፈልገው ነገር የለም። ከዛ በተረፈው ደግሞ ለእህትህ ነግሬያታለሁ። የወሰድከውን ብር ትመልሳለህ። አለቀ። ከዛ ውጪ ምንም የምፈልገው ነገር የለም። ብትፈልግ ጂጂን ለጂጂ እንትን ብዬ መስሏቸው፣ ኧረ እኔ አይመለከተኝም። የምታፍርበት ልጅ የለም። ሲጀመር እዚህ ያሉት ሴቶች ደነዞች ስለሆኑ ነው። አሁን ሊያ እንትና ልዕልቲ ማለት ነው። ልዕልቲ የልጅቷን ታሪክ ታውቃለች። ማንፈርክበት ፎቶ መነሳት አይደለም፣ ካለበለዛ በጀርመን ሕግ እንዲኬድበት እናደርጋለን። እሱን ለብቻዬ እንትን እላለሁ፣ ለብቻዬ እወጣዋለሁ። ሄደክ እስቲ ልጅክ ከጂጂ ጋር ከመገናኘት በፊት አግኝቶ ካደለ ለዚህ ማለት ነው አባቴ እያለ ነው። ሂድና አግኘው። ይሄንን ነው እኔ የምፈልገው። እናንተ ለምን በክፋት አያችሁ? በክፋት ከሆነ ማለት ነው ይሄንን ካላረክ ደግሞ እኔ አልፋታም። በቃ ፈለኩኝ ፈለኩኝ፣ በቃ አለቀ። ሄደ የልጅህን ሚስት በአደባባይ ይቅርታ ትጠይቃለህ። ሁለተኛ ደግሞ ልጅህን አቅፈክ ምን ብለህ ትምህርት ቤት ስታደርሰው ምን ስትለው ማየት እፈልጋለሁ። አለቀ። መራዊት፣ እሱም የትኛው ልጅክ ነው? እዚህ ጀርመን ያለው ኦቲ ገባ። በቃ ይሄንን ነው። ከዛ በተረፈው የራስ life አይመለከተኝም፣ አይመለከተኝም። ከዛ ደግሞ የወሰድከውን ብር ትሰጣለህ ሳትወድ በግድ። ህግ ባለበት ሀገር ኢትዮጵያ የምታለቅሱት አይበቃችሁ? ለዚህ ራሳችሁ ሴቶች ችግር አለባችሁ። ልጄ አይደለም እንዳልከው እንደካርከው ማለት ነው። አይ ልጄ አይደለም በለኝ በአደባባይ፣ ሰዎች እናስተባብራለን፣ ምን እንላለን። በጀርመን ህግ መሰረት ተከሰክ ዲኤንኤን ይመረመራል። አለቀ። ይሄ ነው። ውስጥ ለውስጥ ልጄ አይደለም ምናምን ምናምን እያልክ እንትን አትበለኝ፣ አትላክልኝ። ልጅክ ካልሆነም ህጉ እንደሆነ ኢትዮጵያ ውስጥም ህግ አለ፣ እዚህም ህግ አለ። ጀርመን ላይ ተቀምጠ አንተ ዘና ፈታ እያልክ እየሳክ እየቀለድክ ጻዲቅ መስለ ልጅቷ የምትንከራተትበት ምንም አይነት ነገር የለም። አሁን ልዕልቲ አመጣለሁ ብላለች፣ ገብቷቸዋል። ስለ ጂጂ ግን አይመለከተኝም። እኔ ቤት ይኸውላችሁ፣ እኔ ቤት ስለ ጂጂ ምናምን አልከራከርም፣ አይመለከተ እሷ መራዊ ይገባሃል። አባዬ ሲልክ እንዴት እንደተደሰትክ መቼም አጠገብክ አልነበርኩም። እንዴት እንደተደሰትክ መኪና ውስጥ ይዘው የገባ ጊዜ ያ ዮናስ ነው ምናምን የሚባለው መኪና ውስጥ ማለት ነው። እንዴት እንደተደሰተ ታውቃለህ። ከዛ ጀምሮ እስካሁን ድረስ ልጁ አባዬ እያለ ነው። ሂድና ቀፈው። የያዙትን ነገር አይረሱም። ሊያሾ ግን ሊያሾ የምትባይ ኢትዮጵያ ያለሽው ማለት ነው የኔ ብሔርሽ ብትሆን ኖሮ ልጅቷ የልጅ ጉዳይ ትቀጥይበት ነበር። አንቺንም ይነካሻል ሊያሾ፣ አንቺንም ይነካሻል። ለምን እንደሆነ ታውቂያለሽ? የአንቺ ብሔር ጎንደሬ ብትሆን ወይ ደግሞ እንትን ወደ አማራ ምናምን ብትሆን ወይ ደግሞ ትግሬ ብትሆን ትረዷት ነበር አላ ማለት ነው። ነገሩን ያደፋፈኑት ለዛ ነው። ለዚህ እኔ የምፈልገው የልጅህን እናት ሄደ ይቅርታ ትጠይቃለህ በአደባባይ።
ከዛ በኋላ ልጅህን አቅፈ ቪዲዮ ሰርተ ይሄ ቲክቶክ የምትሽለጠለጥበትን ማለት ነው። ቪዲዮ ትሰራለህ፣ ልጅህን ትምህርት ቤት ታደርሳለህ፣ ምን ትላለህ፣ ልጅቷን ትረዳታለህ። አለቀ። ወደድክም ጠላም። ካለበለዚያ እንደዚህ አላደርግም ካልክ የጀርመን ሕግ ራሱ ያስገድዳል። ያኔ ተደራጅተን እንከሳለን። ሌላ ምንም አልፈልግም። በግድ ይኸውልሽ፣ በግድ ሳይሆን ተይዞ ያደርገዋል። አረ ይሄ ሰውዬ ምንድን ነው የሚያመጣብኝ? አንተ
ለዚህ ሰውዬ ላድንቅሽ፣ አንዴ አንዴ ላድንቅሽ፣ አንዴ ላድንቅሽ። እውነቴን ነው የምልሽ ወርቄ፣ ያደረግሽው ነገር እኔ ብቻ መመስገን አልፈልግም።
በቃ አንተ እኮ አሁን ማለት ነው ያ ሰው ስለተናገረክ ነው እኮ አንተ አሁን እንደዚህ እዚህ ጋር የመጣከው። ይሄ ሁሉ ምን ሊያወራ ነው ተብሎ ትሰማለህ።
አይደለም፣ አይደለም፣ እሱ አይደለም፣ እሱ አይደለም። እኔ ይኸውልሽ እዚህ ቦታ ላይ የመጣሁት ሆዴ ይሄ ልጅ ሆዴ ነው። የሆነ ቤት account ውስጥ በሌላ account ገብቼ ሳወራቸው ስጫወት ምናምን ምናምን ይሄ ሆዴ ነው ብለው አንድ ልጅ በጣም አጋልጣ ጻፈችልኝና አዎ ሆዴ ነኝ፣ ምንድን ነው የምታስጨንቁኝ ምናምን ስላቸው እነ ቱና እነ ማነች ሊያሾ ምናምን የተለያዩ ሰዎች በአንዱ ከበቡኝ። So እኔ እዛ ቦታ ላይ ስላል ይኸውልሽ እኔ መጀመሪያ ሰዎችን ስግባባ ለ YouTube ስራ ነው የተግባባ ነው። ለ YouTube ስራ ነው የተግባባ ነው። እናውቃለን። View ዋቸው 200 እና 300 view ነው የነበረው። 4000 ሰዓት ራሱ አልሞላ ብሎ 2 ዓመት ቁጭ ያለ ዩቱብን ቀስቅሼ በድምፄ ብቻ በአንድ ሳምንት ውስጥ 4000 ሰዓት እና 1500 ዩሮ እንዲከፈል አድርገናል። Viewer ም ከ50 ሺህ እስከ 60 ሺህ እንዲታይ አድርገናል። So ሊመስል ይችላል እሷ እኔን ወደዚህ አምጥታኛለች ተብሎ ሊመስል ይችላል። ያ በእርግጥ እንደዚህ ቦታ ላይ እንድመጣ ፍላጎቷ ነበረ። ግን እዚህ ቦታ ላይ ስመጣ ግን ራሴን ችዬ ነው የመጣሁትና እንደውም እኔ viewer ኡን የእሷን view ን የእሷን አሁን እንደውም ከኔ ጋር በመሰዳደቧ ብቻ አዲስ follow ራሱ አግኝታለች እና ከራሷ አፍ ነው የሰማነው። So እኛም ለነሱ ትልቅ አስተዋጽኦ አድርገናል። እኔ መምጣት እንፈልግ ልጅ አልነበርኩም። ወደ ሚዲያው ተጎትቼ ነው የመጣሁት። ከዚህ በፊትም ዩቱብ ላይ ነበርኩ፣ ከነሊያሹ ጋር እንላስ ነበረ። ራሴን አጥፍ ከዚህ ልጅ ጋር ነበረን ብለው ሲያወሩ ለእነሱ ክብር ይሰማቸዋል። እውነቴን ነው የምነግርሽ። እኔ ግን ከነቱና ጋር አብሬ ነበርኩኝ እንኳን ለስራ እንኳን አብሬ ነበርኩኝ ስል እንኳን ክብር አይሰማኝም። ምክንያቱም በየጊዜው ይሄ እንትን እንዲዘጋ የማይፈልጉም። ሊዱዬ thank you። So በዚህ ደረጃ ላይ እነሱ በዚህ ልክ እያዋረዱን፣ በውስጥ ደግሞ የሚጽፉትን እናውቃለን፣ በውስጥ ደግሞ የሚሰድሉትን እናውቃለን። ከኔ ጋር እንኳን even ቤላ ዛሬ ቁጭ ብላ አውርታለች። ነገ ጠዋት ምን እንደምትባል እኛ እግዚአብሔር ይወቀው እና ስለምናውቅ ማለት ነው ብዙ ነገር ልትባል ትችላለች። እና ይህንን ነገር አስቢበት። Anyways ቤላ የህዝብ ልጅ ነች። ቤላ
እኔ ምንም አንተ ከጂጂ ጋር ተጣልተሃል። አዎ ልክ ነው። እኔ ግን ጂጂን ወዳታለሁ። እኔ ደግሞ የምወድባት የራሴ የሆነ መንገድ አለኝ። ገባህ አይደል? በዚህ አንተ ልትናደድ አይገባህም። እዚህ ቤት ያላችሁ ሰዎች በሙሉ አስረግጬ የምነግራችሁ ነገር እኔ ጂጂን ወዳታለሁ። ለምን እንደምወዳት እኔ ልንገራችሁ። እኔ በራሴ መንገድ ጂጂን አውቃታለሁ። አንተ ደግሞ በራስህ መንገድ ጂጂን ታውቃታለህ። ሌሎቹ እንደዚሁ የተጋጩ ሰዎች በሙሉ
አብዛኞቹ ግን የሚወዷት ቤተሰብ ስለምትሳ ሴቶችን ወደኋላ ስለምታደርግ እያየን ያለው እንደዚህ አደባባይ ላይ ወጥቼ ወጥታ በታኮ አደረኩት። ይሄ በቃ ጥሬ ቃሉን እኛ መግለጽ እንኳን እኛ ወንዶች እንኳን መግለጽ የማንፈልገው ጥሬ አማርኛዎች በሚያወሩ ሰዎች ላይ አድናቂዋ ስለሆነች እንግዲህ ያው ቤላን እስኪ እንስማት።
ቆይ እሺ ሆዴ፣ አሁን እኔ ለምን ወደድሻት ብለህ ለምን አትጠይቀኝም? አየህ አይደለ?
አይ ያው እኮ እኔ ያው ንግግሯን ለ15 ዓመት የሰማነው ስለሆነ እሷ
እሱን ተው። አሁን አንተ የምታውቀው ይሄ social media ላይ ያለውን ነው አይደለ? እኔ ደግሞ ከ social media በስተጀርባ ያለውን ነው የማውቀው። ጂጂን እኔ ቁጭ ብዬ ያወራኋት ሴት ናት። የሚገርም ታሪክ ማለት ነው። በጣም በጣም smart business mind ያላት ሴት ናት። እግዚአብሔር ምስክሬ ነው የምልህ። ይህን አደባባይ ላይ ነው የምናገርላት። በጣም ጭንቅላቷን በጣም ሰሚ ናትኝ። ቁጭ ብለህ በ manner ስታወራትኝ መስማት የምትችል ሴት ናት። እኔ በዚህ መልኩ ነው የማውቃትኝ። ይሄ social media ው ላይ በሌላ ቤቱ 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 የሚባለውን እሱን ሌላው ይወቅ። እኔ ግን እንደዚህ personally የማውቀውን ታሪክ ነው የምነግርህ። የማቀውን ታሪክ በጣም she so smart የሆነ የዓላማ ሰው፣ ማድረግ ያለባትን ነገር የምታውቅ አይነት ሴት ናተኝ። ገባ? ሌላው የሚያውቃት መንገድ ይወቃት፣ መብቱ ነው። እኔም ደግሞ እውነታውን አልክድማ። እውነታውን እንኳን አልዋሽም፣ እውነታውን አልደብቅም። ጥሩ quality አላት።
ወደዳችሁም ጠላችሁም እኔ የምነግራችሁ ጥሩ quality አላት። የተጣላችሁ ሰዎች አላችሁ። አዎ፣ የተጣላችሁ ሰዎች እርቅ መፍጠር አለባችሁ። ስትመጣ ደግሞ አሁን እዚህ ጋር ሊያ ደግሞ አለች አይደል? እኔ ሊያን ወዳታለሁ። ሊያን በጣም ደስ የምትለኝ ልጅ ናተኝ። ገባችሁ? እናንተ ግን ስለተጣላችሁ እኔ አሁን መሀል ገብቼ የሆነ እንትን የምለው ነገር አይኖረኝም። ሊያንም የማከብርበት ነገር አለኝ፣ ጂጂንም የምወድበት ነገር አለኝ። አንተንም እንደዚህ ሁላችሁንም ሁላችሁ።
እኔ ግን ሊያ ትመቸኛለች። ሊያ ጀግና ነች። ሊያ ጀግና ነች ነው ሊያ ትመቸኛለች።
ገባችሁ? እኔ አሁን የምፈልገው ምን እንደሆነ ታውቃለህ? ሰላም ሁላችሁም ብታወርዱ ብትችሉ። እኔ እኮ እዚህ ጋር አሁን በዚህ ምክንያት ልረገጥ እችላለሁ፣ ልሰደብ እችላለሁ። ግን I don't care ለመሰለ በቃ truth ኡን መናገር ነው ያለብኝ። እውነታውን ተናግሬ የመሸበት ማደርን መርጣለሁ። ገባ? ማንም ሰው ነገ ተነስቶ ሊናገር።
በዚህ አጋጣሚ አንድ ጥያቄ ልጠይቅሽ ቤት ላይ የትኛውን ቢዝነስ ስትሰራ አይተሻት ነው እስከ ዛሬ ድረስ? እኛ ቢዝነስ እንግዲህ ምንም ያየነው ነገር የለም። ሰው ከመሳ የ strict አይነት አለባበስን ለብሰው ሰዎች ላይ ሲያሾፉ ሲናገሩ ነው እኛ የምንሰማውና የትኛውን ቢዝነስ ነው ያየሽባትና ሚዲያው ላይም ቢዝነስ ስትሰራ አላየናትም። እና እስኪ
እሱን አሁን ይሄ አሁን personal የሆነ ጥያቄ ነው። አሁን እኔ ጂጂ ይሄን አይነት ቢዝነስ አላት ብዬ እኔ አልነግርህም። ምክንያቱም ይሄ የእሷ secret ነው። እኔ የእሷን secret ማውጣት አልችልም። ገባህ አይደል? አንደኛ። ሁለተኛ ደግሞ ይቺ ልጅ ራሷ ላይ invest አድርጋለች። አሁን ራሷ ላይ በማስተካከል ነገሮችን ሰውነቷ ምንዋ ምንዋ እንዴ ራሷን ምን ያህል የምትወድና የምታከብር ሴት መሆኗን ነው ያየሁትኝ። ራሷን እንዴት እንደምትጠብቅ አታይም? ራሷን እንዴት አድርጋ እንደምትጠብቅ አታያትም? ጂጂ እንዴ come on አይባልም እኮ። እኔ አሁን አንድ ሰው ይመጣና እንዴት like ነው ጥርሷን አስተካከለች ብሎ ይናገራል። እንዴ ስለ ገንዘብ እኮ ሲኖር ነው አይደል የሚደረገው? እሺ ማርያም።
ያ ይሄ ጥርስ እኮ original ም አለ fake ም አለ።
ሆዴ አንዴ ቆይ። ሰላም ነው ቤላዬ፣ እንዴት ነሽ?
እንዴት ነሽ ማርያም?
ታውቂያለሽ ትላንትና እንትን ኦሮሞዎች ጋር ገብታ ስታስነሳበት ነበር እና አሁን ደግሞ ተነስተውበት እንዳለ profile የእህቱን አድርጋችሁ ተሳደቡ ጋር ምንም አይነት ችግር የለበትም። እና አሁን ግን ሌላ ቤት እየተወራ ያለው ነገር በጣም መጥፎ ነገር ነው። ከእንደገና ይህንን screenshot አድርጋችሁ ሁላችሁም profile አድርጉ ተብሎ እየታወጀበት ነው። ስለዚህ አሁን ምንድን ነው የሚደረገው? እነ ጆከር ምናምን ቤታቸውን ከፍተዋል። አንተ ቤትህን ዘግተህ እነ ጆከር ጋር መሄድ አለብህ። መሰዳደብ
ሌላ ምንም አልፈልግም። በግድ ይኸውልሽ፣ በግድ ሳይሆን ተይዞ ያደርገዋል። አረ ይሄ ሰውዬ ምንድን ነው የሚያመጣብኝ? አንተ
ለዚህ ሰውዬ ላድንቅሽ፣ አንዴ አንዴ ላድንቅሽ፣ አንዴ ላድንቅሽ። እውነቴን ነው የምልሽ ወርቄ፣ ያደረግሽው ነገር
እውነት ለመናገር ማለት ሌሎቹን እንኳን እንትን እንደዚህ ምናምን አላቀፈም እኮ አይተሃል። እንዲህ ፈቀቅ ብሎ ነው የሚቀመጠው። እውነት ላሳያችሁ፣ ፈቀቅ ብሎ ነው የሚቀመጠው። ጂጂን ግን በጣም አይ ወዷታል። በቃ ጂጂ
ኃይለኛ ፎንቃ ነበር የያዘው።
አይ ፎንቃ፣ አይ ፎንቃ አሁንም አለበት ፎንቃ። By the way ጂጂዬ እባክሽን ከሰማሽኝ አንቺ በፍቅርሽ አምላክ እባክሽን ልጁን ወስደሽ አሳቅፊልን። በቃ ጂጂዬ እባክሽን ልጁ ያው ልጁ ጋር ከመግባቱ በፊት ዮናስ ነው ምናምን የሚባለው ይሄ መኪና ያለው እሱ ውስጥ ገብቶ አይቶታልና ያኔ አይቶት እስካሁን ድረስ እንትን አባቴ እያለ ነው። እባክሽን እባክሽን ሄደሽ እንደዛ እንዲያቅፎ እንዲስሞ አድርጊልን እባክሽን፣ እንደው ስለ ፍቅርሽ አምላክ ብለሽ አድርጊና ቪዲዮ ቀርጸሽ ልቀቂልን። የኔ እናት አንቺ
ልቀይር።